لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የቻናሌ ተከታታዮች፣ ኢንሻአላህ ዛሬ አጠር ያለች ታሪክ አለች፣ እስከ መጨረሻው አዳምጡት ኢንሻአላህ። እሱ ምንድነው? አንድ ወጣት ነበረ። ያ ወጣት ከጓደኞቹ ጋር ሲጫወት ቆይቶ ማታ ሰዓቱ 12 ሰዓት ወይም 1 ሰዓት ይሆናል። ከዛ በኋላ ተነስቶ ወደ ቤቱ እየሄደ ያለ የትራፊክ መብራት አለ። ያ የትራፊክ መብራት በቀኝም በግራም ሰውም የለ መኪናም የለም። ትንሽ ከሄደ በኋላ የሆነ ሽማግሌ ያያል። ያ ሽማግሌ ሰውዬ መብራት መስተዋቱን ያወርድና ምን ሆነህ ነው ብሎ ጠየቀው። መኪና የተበላሽቶብኝ ነው፣ እባክህን ቤት ያድርሰኝ ብሎ ይጠይቀዋል። ናግባ ብሎ እየወሰደው እያለ የት ነው ሰፈርህ? በቀኝ በግራ ይሄዳል ይሄዳል። በጣም ሩቅ ነው ሰፈሩ እንደማለት። አንድ ነገር ላስቸግርህ አለው ወጣቱን። ምን ፈልገህ ነው? ቤተሰቦች የሚበሉት እራት ስለሌላቸው እባክህን ግዛልኝ ብሎ ጠየቀው። ከዛ በኋላ አብሽር፣ ምንም ችግር የለም እገዛልሃለሁ። ስንት ናቸው? 8 ነን። የ8 ሰው እራት ከገዛለት በኋላ ይሄዳሉ። በሰፈሩ ሲደርስ አንድ ሱቅ ያገኛል። እዛ ሱቅ ላይ አንዲት ህፃን ልጅ አለችኝ፣ እባክህን ቸኮሌት ግዛልኝ ብሎ ጠየቀው። ከዛ በኋላ እንካ ብላ እንካ ግዛ ብሎ 20 ሪያል ይሰጠዋል ሽማግሌው። አይ አንተ ህፃናት የሚበሉትን ቸኮሌት ስለምታውቅ አንተ ገዝተህ ስጠኝ ብሎ ይጠይቀዋል። እሺ ብሎ ያንን ቸኮሌት ይገዛና ይሰጠዋል። ከዛ ከመኪናው ይወርዳል። ጀዛከላህ ኸይር በቃ ዱዓ ያደርግለታል። ያ ሽማግሌ ጀዛህን አላህ ይክፈልህ ዱዓ ካደረገለት በኋላ ያ ወጣት ይሄዳል። ያ ወጣት ከሄደ በኋላ ቤቱ ሲደርስ መኪናውን ከፍቶ ሲያይ አይፎን ስልክ ነበር። ያ አይፎን ስልክም የለ። ሻንጣ ውስጥ ያስቀመጠው 23,000 ሪያል ነበር፣ የሚሰራበት የ company ብር ነው። ያም የለ። በጣም ደነገጠ። የመጨረሻ ነው የደነገጠው። በቃ አሁን ይሄን ሽማግሌ እንዴት አድርጌ ነው የማስይዘው? ለፖሊስም ብደውል የማላውቀው ሰው ነው ያስገባው ብሎ እኔን ነው ጥፋተኛ የሚያደርገኝ። የመጨረሻ ደነገጠ። እንደማንም እስኪ እዛም ረስቼው ከሆነ፣ እዛ የተቀመጥኩበት ቦታ ረስቼው ከሆነ ለማንኛውም ነገ አስር አካባቢ ሰውየው ዘንድ እሄዳለሁ ብሎ በመነገታው ከአስር በኋላ ተነስቶ እዛ ያወረደበት ቦታ ሲሄዱ በር ሲቆረቁር ህፃን ልጅ ነው ይከፍትለታል። አባትህ አለ እንዴ ብሎ ጠየቀው። አባቴ የለም፣ አሁን ማታ ቢያንስ ወደ ከኢሻ በኋላ 10 ሰዓት አካባቢ ነው የሚመለሰው ይለዋል። ከዛ ያ ወጣት ተመልሶ ማታ በዛን ሰዓት ባለበት ሰዓት ይመጣል። ማታ ሲመጣ በሩን ሲቆረቁር አባትየው ይወጣል። የአባትየው ይወጣና ምን ፈልገህ ነው ብሎ ይጠይቀዋል። አይ እሱን አባትየውን ሲያየው ያ ሰውዬ አይደለም፣ የመጀመሪያው ሰውዬ አይደለም። በጣም ደነገጠ ወጣቱ ማለት ነው። ምን ፈልገህ ነው? ይሄ ቤት ያንተ ነው? የራስ ቤት ነው? ይሄ ቤት የራሴ ቤት ነው፣ ቢያንስ 6 ዓመት ይሆናል ከኖርኩበት፣ የራሴ ቤት ነው ብሎ ይለዋል። ምን ፈልገው ነው ለመሆኑ ብሎ ጠየቀው ወጣቱን። አይ ትናንትና እቃ ምናምን ገዝቼለት የሆነ ሽማግሌ ነበረ፣ እቃ ገዝቼለት እዚህ ነበር ያወረድኩት ብሎ ይለዋል። እና ምን ፈልገህ ነው ከሱ? ምናልባት የጎደለው ነገር ካለ ልገዛለት ነው፣ አንዳንድ የሚፈልገው ነገር ካለ ልገዛለት ፈልጌ ነው ብሎ ይለዋል። ምናልባት እስኪ ወደፊት ሂድና ትንሽ ከሄድክ በኋላ የሆነ መስጊድ ነገር አለ፣ በሱ ጀርባ ነው ቤቱ፣ እሱ ሊሆን ይችላል፣ ምናልባት ሂድ እዛ ብሎ ይልከዋል። ያ ወጣት እዛ ይሄድና በር ይቆረቁራል። በር ሲቆረቁር በሩን ሲከፍት ያ ሽማግሌ ነው። ያ ሽማግሌው በጣም ደነገጠ፣ የመጨረሻ ደነገጠ። እንዴት ቤቴን አወቀው? እንዴት ቤቴን አወቀው? ማን ነገረህ? ምን ፈልገህ መጣህ ብሎ ይለዋል። አይ ምናልባት እኔ የምሰራበት ቦታ ስራዬ የእስቲኽባራት ምናምን ነው የምሰራው፣ የዜና አገልግሎት ነው የምሰራው እና እንዴት ከፈለኩ እንዴት አላውቀው ቤትህን ብሎ ለማስፈራራት ይሞክራል። እንደማንም ምን የምትፈልገው ነገር አለ ብሎ ጠየቀው። ምን እንደምፈልግ ለራሱ አላቅም፣ በጣም ብዙ ነገር የምፈልገው ነገር አለኝ፣ የትኛው እንደምነግርህ አላቅም ይለዋል። የቤት ኪራይ የ6 ወር አለብኝ። የቤት ኪራይ ብር ነበር 4500 ሪያል። ያንን የቤት ኪራይ ብር ለቤት ውጭ ለአንዳንድ ለቤት ውጭ አጠፋሁት እና ምንም ነገር የለኝም፣ የ6 ወር የቤት ኪራይ አለብኝ። ከቤት ኪራዩ ካለፈ 20 ቀን አልፎታል አለ። የመብራትም የ4 ወር አለብኝ ብሎ ይለዋል።
እንዴት አንተ ካለ ብር ከሌለህ እንዴት ትኖራለህ ብሎ ጠይቀው። አላህ Subhanahu Wa Ta'ala ይረዝቀኛል ብሎ አለው። እንደማንም አብሽራ ይዞ የቤቱን ክራይ የመብራቱንም ከፍላችኋለሁ፣ ነገ ይመጣሉ አይመጡም የሚያከራዩ ሰዎች ትነግረኛለህ አለው። አላህ Subhanahu Wa Ta'ala ይሄን የወጣውን ብር ይተካልኛል፣ አብሽር ችግር የለም ብሎ ይለዋል ወጣቱ። ከዛ በኋላ ሽማግሌው ደስትና ጀዛህን አላህ ይክፈልህ ብሎ ይለዋል። ከዛ በኋላ ያ ወጣት በውስጡም ንዴቱን ይዞ በቃ ምን ላድርገው ምን ላድርገው በጣም ተናዶ ከዚያ ቤት ይወጣና ወደ የት ይሄዳል? ወደ ጓደኞቹ ወደ እስቲራሃው ወደ መዝናኛ ቦታ ይሄዳል። እዛ ይሄድና የሆነ ሰውዬ ሽማግሌ ነበረ፣ እኔ ጋር አብሬ ካገኘሁት በኋላ ቤት ያድርሴ ብሎኝ አድርሼው የሚፈልገው ነገር ከገዛሁለት በኋላ እንደዚህ እንደዚህ አደረገኝ፣ ምንድነው የሚሻለው ብሎ ይላቸዋል። እና ለፖሊስ ደውልና አሳውቅ፣ ለፖሊስ ደውለህ አሳውቅ ይሉታል ጓደኞቹ። ለፖሊስማ ካሳወቁኝ አንደኛ ምንም አይነት መረጃ የለኝም፣ መረጃ ከሌለኝ ምንም ማድረግ አልችልም። ስለዚህ ያለኝ አማራጭ ወይ እሱን ማስፈራራት ነው ወይ ደግሞ የሆነ ነገር ማድረግ አለብኝ ብሎ ይላል። ከዛ በኋላ በጣም ተናዷል። ከዛ በኋላ ከቅጽበት በኋላ ጓደኞቹ በቃ ይስቃሉ፣ በኃይለኛ ይስቃሉ፣ በኃይለኛ ይስቃሉ። እናንተ ቆይ የሚያስቃችሁ ነገር ምንድነው? ምንድነው የሚያስቃችሁ? እኔ ለራሴ ቀን ከማታ ተጨንቄ በቃ ይሄን ሰውዬ ምን ላድርገው፣ በቃ እገለዋለሁ፣ ይሄን እንደዚህ ነገር አደርገዋለሁ ብዬ እያሰብኩ ምን ያስቃችኋል? ከዛ ያ ወጣት ይናደድና ትንሽም ጠረጠረ እነሱ ወስደውታል ብሎ ወደዛ ወደ ሽማግሌው ሊሄድ ሲል ጓደኛው መጣና ጓደኛው መጣ። ከዛ ያንን ስልክ ያወጣና አይፎን ስልክ አውጥቶ 23 ሺህ ሪያሉን ይመልስለታል። የመጨረሻ ተናደደ። እንዴት ሊሆን ይችላል? እኔ ያን ሰውዬ ስንት ነገር ወንጀሌው በቃ ሌት ቀን በቃ ስንት ነገር አደርገዋለሁ ብዬ እያሰብኩ እንዴት እንደዚህ ታደርጋላችሁ? ከዛ ከመኪና ወረደ። አንተን አላህ Subhanahu Wa Ta'ala አንተን የችግሩ ፈች አላህ Subhanahu Wa Ta'ala አንተን አደረገ። ይህን ነገር እኔ ባላደርግ ኖሮ የቤቴን ኪራይ እከፍላለሁ አትልም ነበር፣ የሚፈልገውን ነገር ለራሱ አታደርግለትም ነበር። አንተን አላህ Subhanahu Wa Ta'ala ለሱ ኸይርን ያደረገህ፣ እኔንም ደግሞ በቃ ይህን ነገር እንድታደርግ አላህ Subhanahu Wa Ta'ala ሰበብ አድርጎኛል ብሎ ይለዋል ወጣቱ ማለት ነው። ለማንኛውም የቤትን ኪራይ እከፍላለሁ ያልከውን ብር ስንት ብር ነው እኛ እናዋጣለን ብለው ጓደኞቹ ተሰባስበው ያንድን ብር አዋጥተው የቤቱንም ኪራይ የመብራቱንም ያንን ከሰበሰቡ በኋላ በዛ ወዲያውኑ ያ ወጣት ይሄዳል። ሲሄድ ሰፈሩ ሲደርስ ቤት የሚያከራዩ ሰዎች የከረባውም እዛ ቆመዋል። ወዳው ይከፍልለታል። ከከፈለለት በኋላ ለሽማግሌው ሌላም ብር ይዞ ነበረ፣ እቃም ስጦታ ይሰጠዋል። ከዛ ሽማግሌውን እባክህን አውፍ በለኝ ይቅር በለኝ ብሎ ይጠይቀዋል። አንተ ቆይ ምንም እኮ ያደረከኝ ነገር የለም፣ ከመጀመሪያ እስከ መጨረሻ ኸይር ነገር እያደረክልኝ ያለኸው ብሎ ይለዋል። ያ ሽማግሌው ማለት ነው። እሱ ሽማግሌው የሚያውቀው ነገር የለም። ሱብሃንአላህ በጣም እኮ ነው የሚገርመው። በማያውቀው ነገር ተወንጅሎ የሚፈልገውን ነገር አላህ Subhanahu Wa Ta'ala አሳካለት፣ የሚፈልገውን ነገር አላህ አደረገለት፣ ሳያስበው ረዘቀው። በጣም የሚገርም ነው። ከዛ ያ ወጣት ከዚህ በኋላ አንድ ነገር ቢቸግርህ ደውልልኝ ብሎት ያ ወጣት እንደዛ ካለው በኋላ ሽማግሌውም አላህ ይፈርጅ ሀመክ ዱዓ አድርጎለት ጀዛህን አላህ ይክፈልህ እንደዚህ በቃ ዱዓ ካደረገለት በኋላ ያ ወጣት ተመልሶ ይመጣል። ከዚህ የምንማረው ምንድነው? እኛ አላህ Subhanahu Wa Ta'alaን ከያዝነው ይህ ሰውዬ ምናልባት በውስጡ ተቅዋ ኑሮ ሊሆን ይችላል። አላህን ከፈራን አላህ Subhanahu Wa Ta'alaን ከያዝን ባላሰበው ነገር አላህ Subhanahu Wa Ta'ala ረዘቀው። በቃ ባልተጠረጠረው ነገር በጓደኞቹ ተወስዶበት ሰውየውን ግን አላህ Subhanahu Wa Ta'ala ተጠቃሚ ያደረገው ማለት ነው። እና አላህ Subhanahu Wa Ta'ala ከተጠቃሚዎች አላህ ያድርገን፣ ኸይሩን ነገር በሙሉ አላህ ይወፍቀን፣ ከዚህም ከበሽታ አላህ ይጠብቀን ኢንሻአላህ። اللهم اجعلنا من المتقين، اللهم اجعلنا من المستغفرين يا رب العالمين، وصلى الله على نبينا محمد وعلى آله وصحبه وسلم.